በጋና የሆነው ነገር አስገራሚ ነው። ወላጆች ልጆቻቸውን በረብጣ ዶላር እየሸጡ ነው ነው መነጋገሪያው። በጋና በጨቅላ ሕጻናት ስርቆትና ዝውውር የተጠረጠሩ ሰዎችም በቁጥጥር ስር መዋላቸው ተነግሯል። እነዚህ በጤና ተቋማት ውስጥ የሕጻናት ስርቆት ሲያከናውኑ የነበሩ ግለሰቦች የተያዙት ለወራት በዘለቀ ምርመራ ነው ተብሏል። እንደ ጋና ባለስልጣናት ከሆነ በጤና ተቋማት ውስጥ የወለዱ የተወሰኑ እናቶች ልጆቻቸው መሞታቸው እንደተነገራቸው፣ አቅማቸው ደካማ የሆኑት ደግሞ እንዲሸጡ መበረታታታቸው ተገልጿል። አስገራሚ የሚያደርገው ታዲያ ወላጆች ከወለዱ በኋላ ለሕክምና በሚል ህጻናቱ ከተወሰዱ በኋላ በጣም እናዝናለን ሞተዋል ካሏቸው በኋላ መልሰው የሕክምና ባለሙያዎቹ ደግሞ ውጭ ለሚገኙ ሰዎችና ህጻናቱን መግዛት ለሚፈልጉ ወረፋ ለሚይዙ ሰዎችም እየሸጡላቸው መሆኑ ነው መነጋገሪያው ነው። አቅማቸው ደካማ የሆኑትን ደግሞ ሽጡ፣ በዚህን ያህል ብር ትጠቀማላችሁ እያሉ እየሸጧቸው ነው ተብሏል። በወንጀል የተጠረጠሩት ሁለት ዶክተሮች፣ አራት ነርሶች፣ ሁለት እናቶች፣ ሁለት የማህበረሰብ ባለሙያዎች እንዲሁም አንድ የልምድ አዋላጅን በቁጥጥር ስር መዋላቸው ተነግሯል። ምርመራውን ያደረጉት ባለሙያዎች እንደሚሉት በምርመራቸው ወቅት ሁለት ልጆች በ5000 ዶላር እና በ4800 ዶላር ለእያንዳንዳቸው ከፍለው መግዛታቸው ተገልጿል። ወንጀለኞቹ ሊያዙ የቻሉት የጋና የሕክምና ምክር ቤትና የምጣኔ ሀብትና የተደራጁ ወንጀሎች ምርመራ ቢሮ በጋራ ባደረጉት ምርመራ ነው ተብሏል። ፖሊስ በተጠርጣሪዎቹ ላይ ምርመራውን የጀመረው ባለፈው ዓመት አንድ የታክሲ አሽከርካሪ በሰጠው ጥቆማ መነሻነት ነው ተብሏል። ሁለቱ ዶክተሮች ፍርድ ቤት ቀርበው ጉዳያቸው ተጣርቶ የመጨረሻ ውሳኔ እስኪሰጥ ድረስ የሙያ ፈቃዳቸው እንዲሰረዝ ተደርጓል። ከዚህ ቀደም የኬንያ ፖሊስ የቢቢሲ አፍሪካ አይ ዘጋቢ ፊልም ናይሮቢ ውስጥ የሚገኝ የመንግስት ሆስፒታል ውስጥ ህጻናት እየተሸጡ መሆኑን አጋልጧል። በወቅቱ ህጻናቱ በ400 ዶላር ወይም በእኛ 15 ሺህ ብር እየተሸጡ ነው ተብሏል። የፖሊስ ኃላፊ በጉዳይ እጃቸው አለበት የተባሉ ሆስፒታሎችንና የህጻናት ማሳደጊያዎችን ምርመራ እንዲካሄድባቸው አዟል። ወላጆች ተባባሪ በሆኑባቸውና እንዲሁም ደግሞ የሕክምና ባለሙያዎች ልጆቻቸው አርፈዋል ብለው በሀዘን ካቆራመቷቸው በኋላ ልጆቻቸውን አውጥተው መሸጣቸው አጃይብ አሰኝቷል የሕክምና ባለሙያዎች።